ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በኢትዮጵያ በትግራይ ክልል በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ በተካሄደው ህግ የማስከበር ዘመቻ ጉዳይን በተመለከተ ከወደ ሶማሊያ የተሰማ መረጃ አለ። ሶማሊያ ህግ የማስከበር ዘመቻውን በተመለከተ እንግዲህ የተለያዩ ነገሮች ሲነገሩ ነበረ። ይህንንም የሚያስተባብልና ዝርዝር ጉዳዮችን የያዘ መግለጫ ነው ያወጣችው ሶማሊያ። ምንድን ያለችው የሚለውን በዝርዝር ከተወራው ወሬና ካሉት ነገሮች ጋር የማጋራችሁ ይሆናል ማለት ነው። በሌላ በኩል ደግሞ ተመራጩና በዛሬው ዕለት ስልጣናቸውን የሚረከቡት ጆ ባይደን የአሜሪካው ፕሬዝደንት እምባ እየታጠቡ እምባ እያዘነቡ ንግግር አድርገዋል። እምባ እየታጠቡ ያደረጉትን ንግግር የማስደምጣችሁ ይሆናል። ፕሬዝደንት ጆ ባይደን ምንድነው ያደረጉት ንግግር በእንባ እየታጠቡ ስሜታዊ እንዲሆኑ ያደረጋቸው፣ በርካቶችን የሚያስለቀሰ ንግግርን ያደረጉት በእንባ እየታጠቡ፣ ይህንንም የማስደምጣችሁ ይሆናል። በሌላ በኩል በጎረቤት ሀገር ሱዳን አሁንም ግጭቱ በከፍተኛ ሁኔታ ተባብሷል። በዳርፉር ሀገሪቱ ከፍተኛ የሚባለው የሱዳን ጦር በሀገሪቱ ተሰማርቷል። በሁኔታውን እንዲቆጣጠር ከጉዳዩ ጋር በተያያዘ ዝርዝር መረጃውን አስደምጣችኋለሁ። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም በሰሜን ኢትዮጵያ በትግራይ ክልል በተካሄደው ሕግ የማስከበር ዘመቻ ላይ የሶማሊያ ወታደሮች ተሳትፈዋል በሚል በተደጋጋሚ ከሰሞኑ የወጡ ዘገባዎች ትክክል አይደሉም ሲል የሶማሊያ መንግስት ገለጸ። መንግስት ይህንን ምላሽ የሰጠው የሀገሪቱ የቀድሞ ከፍተኛ የደህንነት ባለስልጣን ከጥቂት ወራት በፊት ኤርትራ ውስጥ ወታደራዊ ስልጠናቸውን ያጠናቀቁ በመቶዎች የሚቆጠሩ የሶማሊያ ወታደሮች ኢትዮጵያ ውስጥ ተገድለዋል ካሉ በኋላ ነው። አብዱሰላም ጉሌድ የተባለው የሶማሊያ የብሔራዊ ደህንነትና የመረጃ ተቋም የቀድሞ ምክትል ኃላፊ ምንም አይነት ተጨባጭ መረጃ ሳያቀርቡም ለአንድ የግል ሬዲዮ 400 የሚደርሱ የሶማሊያ ወታደሮች በኢትዮጵያ በትግራይ ክልል ውስጥ በቅርቡ በተካሄደው ውጊያ ላይ ተገድለዋል ሲሉ ተናግረው ነበር። የቀድሞ ባለስልጣን ከኢትዮጵያ የመከላከያ ሰራዊት ጋር ተሰልፈው ሲዋጉ ኢትዮጵያ ውስጥ ተገድለዋል ያሏቸው የሶማሊያ ወታደሮች በ20ና በ30 ዓመት ዕድሜ ውስጥ የነበሩ ናቸው። እንደርሳቸው አገላለጽ ከሆነ ይህ የግለሰቡ ንግግርም በተለያዩ የሶማሊያ ክፍሎች ውስጥ ቁጣን የቀሰቀሰ ሲሆን ልጆቻቸው ለወታደራዊ ስልጠና ወደ ውጭ ሀገራት የሄዱ የተለያዩ ቤተሰቦችም ጉዳዩ እንዳሳሰባቸው በመግለጽ ሀገሪቱ መንግስት ልጆቻቸውን የት እንዳሉና በሕይወት ይኖሩ ይሞቱ ማብራሪያ እንዲሰጣቸው እንዲጠይቁ አስገድዷቸዋል። ነገር ግን የሶማሊያው የማስታወቂያ ሚኒስትር ኦስማን አቡከር ዱቤ የተባለውን ውድቅ በማድረግ የሶማሊያ ኃይሎች በቅርቡ በኢትዮጵያ በትግራይ ክልል ውስጥ በተካሄደው ውጊያ ላይ ፈጽሞ አልተሳተፉም ሲሉ ገልጸዋል። ሚኒስትሩ ከቢቢሲ የሶማሊኛ ቋንቋ አገልግሎት ጋር ባደረጉት ቃለ ምልልስ ላይ እንዳሉት ከዚህ ቀደም የሶማሊያ ወታደሮች በሊቢያና በአዘርባጃን ውስጥ በተካሄደው ውጊያ ውስጥ ተሳትፈዋል ተብሎ ቢወራም ነገር ግን ወሬው መጨረሻ ላይ ሐሰት መሆኑ ተረጋግጧል ብለዋል። ጨምረውም የሶማሊያ ወታደሮች በኢትዮጵያ ግጭት ውስጥ ተሳትፈዋል የተባለው ፍጹም ሐሰተኛ ወሬ ነው ሲሉ ተናግረዋል። ይህንን በተመለከተ የኢትዮጵያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ያሉት ነገር የለም። የኢትዮጵያ መንግስት በህወሓት ኃይሎች ላይ በጥቅምት ወር ማብቂያ ላይ ወታደራዊ ዘመቻ ማካሄድ ከጀመረ በኋላ ከ50 ሺህ የሚበልጡ ሰዎች ግጭቱን በመሸሽ ወደ ሱዳን የገቡ መሆኑ ይነገራል። ምንም እንኳን የኢትዮጵያም ሆነ የኤርትራ መንግስታት ቢያስተባብሉም የኤርትራ ወታደሮች በትግራይ ክልል በተካሄደው ግጭት ውስጥ መሳተፋቸው በተደጋጋሚ ቢነገርም ነገር ግን የሁለቱ ሀገር መንግስታት እስካሁን በይፋ ያሉት ነገር የለም። በትግራይ ክልል የተካሄደው ጦርነትን ተከትሎም በአሁኑ ጊዜ የተባበሩት መንግስታትና ሌሎችም የሰብአዊ እርዳታ ድርጅቶች የሰብአዊ ቀውስ ሊከሰት ይችላል በማለት እያስጠነቀቁ ይገኛሉ። በሌላ ዜና የኢትዮጵያን መሬት አላግባብ ወራ የምትገኘው ጎረቤት ሀገር ሱዳን በዳርፉር ግዛቷ ተቀስቅሶ የነበረውን ግጭት ለ155 ሰዎች ሞትና ከ50 ሺህ በላይ ለሚሆኑ ሰዎች ለመፈናቀል ከዳረገ በኋላ የሀገሪቱን ከፍተኛውን ጦር በዳርፉር ማሰማራቷ ተሰማ።
ሁኔታው ለቁጥጥር አላመች በማለቱና በከፍተኛ ሁኔታም እየተዛመተ በመምጣቱ ነው ሱዳን የሀገሪቱን ከፍተኛ ጦር በዳርፉር ማስፈሯ የተሰማው። እንደ አልጀዚራ ዘገባ ከሆነ በአረብና አረብ አይደለንም በሚሉ የማሳሪ ጎሳዎች መካከል በተፈጠረ አለመግባባት የተቀሰቀሰው ይኸው ግጭት እስካሁን ድረስ ከ155 በላይ የሚሆኑ ሰዎች መሞታቸውን ተገልጿል። የአካባቢው አስተዳዳሪ ሙሐመድ አብዱላህ አልዶማ መናገራቸውን ጠቅሶ ቢቢሲ እንደዘገበው ከሆነ ከ50 ሺህ በላይ ሰዎች ተፈናቅለዋል ብለዋል። የአካባቢው አስተዳዳሪ እንደተናገሩት ከሆነ አሁንም በአልጀኒና ከተማ የሰዎች ግድያ፣ ከፍተኛ ተኩስና የገበሬዎች ማሳን ንብረትም ቃጠሎ እንዳለ፣ በተለይም ደግሞ በአካባቢው በሚገኘው የከረንዲግ ካምፕ ላይ ከፍተኛ ጥቃት እንደተፈጸመ ገልጸው ጥቃቶች ሲፈጸሙባቸው በነበሩ ከተማዎችም አካባቢዎች የጸጥታ ኃይል በብዛት እንዲሰማራ መደረጉን አገራዊ ሰላም እንዲሰፍንም አስችሏል ብለዋል። ሌላ በኩል ደግሞ በዳርፉር የተቀሰቀሰው ይኸው ግጭት ሱዳን ከበርካታ ዓመታት በኋላ የናፈቀችውን ሰላምና ዲሞክራሲ ተስፋዋንም የሚያጨልም መሆኑን የዘገበው ኒውዮርክ ፖስት እንደዘገበው ከሆነ በበኩሉ ግጭቱም የመንግስታቱ ድርጅት የአፍሪካ ህብረት ጥምር ሰላም አስከባሪ ኃይል በሀገሪቱ ጽንፈኛ የተባለው የተቃዋሚ ንቅናቄ ከመንግስት ጋር የዜጎችን ደህንነት ለማስጠበቅ መስማማቱና በዚህም ስምምነት መሰረት 12,000 የሚሆኑ ሰላም አስከባሪ የሚሰማሩ ታጣቂ ኃይሎችን በጥምረት በማሰለፍ መስማማታቸውን ተከትሎ ሱዳንን እንደሚለቅ ያሳለፈውን ውሳኔ ተከትሎ እንደተቀሰቀሰና መነሻውም በሁለት ጎሳ አባላት መካከል እንደተፈጠረ ጠቅሶ በስፋት በጉዳዩ ዙሪያ ዘገባ አውጥቷል። በሱዳን የዓለም አቀፉ ክራይሲስ ግሩፕ ተንታኝ የሆኑት ጆናስ ሆርነር እንዳሉት ከሆነ መንግስት የዜጎችን ደህንነት በማስጠበቅ ረገድ ክፍተት ታይቶበታል ሲሉ በዳርፉር የዜጎችን ደህንነት ጉዳይ አሁንም እንደ በፊቱ ከፍተኛ ትኩረት የሚሻ መሆኑን የገለጹ ሲሆን በአካባቢው መንግስታትም አብዛኞቹ የተቃዋሚ ኃይሎች የጋራ የሰላም ስምምነት መፈራረማቸውን ተከትሎ የተባበሩት መንግስታት የሰላም አስከባሪ ኃይል የአፍሪካ ህብረት ጥምር ሰላም አስከባሪ ኃይል በሱዳን ግዳጁን ማጠናቀቁን በመግለጽ ለ6 ወር ጊዜ ውስጥ ወታደሮቹንና ሲቪል ሰራተኞቹን እንደሚያስወጣ መግለጹን በዳርፉር ከሚገኙና በግጭቱ ምክንያት ወደ ተለያዩ አካባቢዎች ከተሰደዱ ሱዳናውያን በተጨማሪ የአፍሪካ ህብረትና እንደነ ፈረንሳይና ብሪታንያ ያሉ የመንግስታቱ ድርጅት አባል ሀገራትን እንደተቃወሙት የዘገበው ኒውዮርክ ታይምስ የእርስ በርስ የጎሳ ግጭት በዳርፉር መከሰታቸው ለቀጠናውም ለሱዳንም ከፍተኛ አደጋ ነው ሲል በስፋት ተንትኖ አስቀምጧል። በሌላ ዜና በዛሬው ዕለት በይፋ ስልጣናቸውን የሚረከቡት አዲሱ የአሜሪካው ፕሬዝደንት ጆ ባይደን በእንባ እየታጠቡ አሳዛኝ ንግግር አደረጉ። አዲሱ ተመራጭ የአሜሪካ ፕሬዝደንት ጆ ባይደን በዛሬው ዕለት በዋሽንግተን ዲሲ ለሚካሄደው የነጩ ቤተ መንግስት በዓለ ሲመታቸው ላይ ለመገኘት ከማቅናታቸው በፊት በዴልዌር ባደረጉት ንግግር ስሜታዊ ሆነው በእንባ ሲታጠቡ ታይተዋል። ወዳጆቻቸውን፣ ቤተሰቦቻቸውንና ደጋፊዎቻቸውን ያመሰገኑ ሲሆን የልጅነት ዕድሜያቸውን ያሳለፉበትና ለበርካታ ጊዜያትም በተደጋጋሚ ግዛቱን በመወከል ሴናተር ሆነው የተመረጡበትን ዴልዌር የጉዞዬ መነሻና በመንገዴም ፍቅር፣ ብርታትና ሕይወትን የተማርኩበት ትልቅ ስፍራ ነው ሲሉ በእንባ በታጀበው ንግግራቸው ተደምጠዋል። የብዙዎችን ልብ በነካውና እጅግ ስሜታዊ በነበረው የመድረክ ላይ ንግግራቸው ጆ ባይደን ወዳጆቻቸውን እዚህ እንድደርስ ረድታችሁኛልና እህቶቼ፣ ወንድሞቼ ሁላችሁንም አመሰግናለሁ ብለዋል። ምንም እንኳን የጨለማ ጊዜ ላይ ብንሆንም አሉ ጆ ባይደን ሲናገሩ፣ ምንም እንኳን የጨለማ ወቅት ላይ ብንሆንም ምንጊዜም ብርሃን ስለመኖሩ የተማርኩት እዚሁ ዴልዌር ነው ያሉት ባይደን በዴልዌር ትምህርታቸውን አጠናቀው የሕግ ትምህርት ቤት ከገቡ በኋላ ወደ ዌልሚንግተን ባቀኑበት ሰሞን ማርቲን ሉተር ኪንግ መገደሉን አስታውሰው ዌልሚንግተን ማዕበል ላይ ነበረች። ያኔ ደግሞ እኔ ግን በዚያ ወቅት ለሕዝብ መቆምን በመማሬ እዚህ ላደረሰኝ ጉዞዬ እርምጃ ሆኖኛል ሲሉ የተናገሩ ሲሆን ከ12 ዓመት በፊት ከዌልሚንግተን አንድ ጥቁር ሰው ሲሉ የገለጿቸው ባራክ ኦባማ ወደ ዋሽንግተን ዲሲ ይዞኝ መጥቶ እሱ ፕሬዝደንት እኔ ደግሞ ምክትል ፕሬዝደንት ሆነን ቃለ መሐላ ፈጽመን ነበር። አሁን ደግሞ እኔና ቤተሰቤ ወደ ዋሽንግተን ዲሲ ስናቀና እኔ አንዲት ጥቁር ሴት ሲሉ የገለጿቸው ካማላ ሃሪስን ጠቁመው ካማላ ሃሪስን ይዤ በመምጣት እንደ ፕሬዝደንትና ምክትል ፕሬዝደንትነታችን ቃለ መሐላ ልንፈጽም ተዳርሰናል ብለዋል። እርግጥም በአሜሪካ ምድር ነገሮች ይቀየራሉ አሉ ጆ ባይደን በንግግራቸው። ምክንያቱም ይህ ተስፋ፣ ፍቅርና ቁጥር ስፍር የሌለው እድል ያለበት ምድር አሜሪካ ያውም ዴልዌር ነው በማለት ሁኔታውን እያስታወሱ በዝርዝር ይናገራሉ። ጆ ባይደን አክለው እንባቸውን በማስቀደም የአሜሪካ ፕሬዝደንት በመሆኔ የሚሰማኝ ኩራትን ያህል ምንጊዜም ደግሞ ከዴልዌር የመጣው መሆኔ ደግሞ ሳስብ እጅጉን ያኮራኛል ሲሉም ተደምጠዋል። ጆ ባይደን ንግግራቸው ከፍተኛ ስሜታዊነት የተንጸባረቀበትና በእንባ እየተንሰቀሰቁ ነበር ይህንን ንግግር ያደረጉት። ዴልዌር በማደጌ ከዴልዌር በመነሳቴ ኩራት ይሰማኛል። በተለይም ይህንን ንግግር የማደርገው ደግሞ በልጄ ቦው መታሰቢያ በተሰየመው ቦታ ላይ ቆሜ በመሆኑም ይበልጥ ኮርቻለሁ ያሉት ጆ ባይደን በዚህ ወቅት ቦው በሕይወት ቢኖር ኖሮ እመኝ ነበረ፣ ነገር ግን በሕይወት ሌሎችም ብዙ እድሎችና አጋጣሚዎች አሉ ሲሉም ዴልዌር ሁሉም ነገር እንደሚቻል የተማርንበት ስፍራ እንደመሆኑ የማይቻል ነገር የለም ሲሉ ዴልዌር ላይ ቆመው ዝርዝር ንግግራቸውን አድርገው አጠናቀዋል። ጆ ባይደን በዛሬው ዕለት የአሜሪካ ፕሬዝደንትነታቸውን ለመቀበል በኢትዮጵያ አቆጣጠር ከምሽቱ 11 ሰዓት ንግግር ያደርጋሉ ተብሎ ይጠበቃል። በይፋ ስነ ስርዓቱም ተከናውኖ ፕሬዝደንት ዶናልድ ትራምፕ በይፋ ከስልጣናቸው በዛሬው ዕለት ይወርዳሉ። በመጨረሻም አንድ አስገራሚ መረጃ ላጋራችሁ። በታይላንድ ንጉሱን ተችተሻል የተባለች አንዲት ሴት 43 ዓመት እስራት እንደተፈረደባት ተሰማ። በሀገሪቱ ታሪክ ንጉስን ለተቸ ይህ ትልቁ የእስር ውሳኔ ነው ተብሏል። አንቻን የሚል ስያሜ ያላት ይህች ሴት በማህበራዊ ሚዲያ የድምጽ ፖድካስቶችን ነበረ ከ7 ዓመታት በፊት ለሕዝብ ያጋራችው። እሷ እንደምትለው እነዚህ ንጉሱን የሚተቹ የድምጽ ፋይሎችን ዝም ብላ ከማጋራት ውጪ ያደረገችው አንዳች ነገር የለም ነበር። የታይላንድ ሊሴ ማጀስቴ ሕግ በዓለም ላይ ጥብቅ ከሚባሉ ሕጎች መካከል የሚመደብ ሲሆን በፍጹም በንጉሳዊ ቤተሰቡን በማንኛውም ሁኔታ ምንም ቢያደርጉ መተቸት ወይም ማጥላላት ወይም ነቀፋ መሰንዘር ፈጽሞ የተከለከለ ነው። ታይላንድ የንጉሳዊ ዲሞክራሲ ስርዓትን የምትከተል ሀገር ስትሆን ይህ እንዲለወጥ በቅርብ ጊዜ ወጣቶች አደባባይ ወጥተው መቃወማቸው ከፖሊስ ጋርም በተደጋጋሚ ግጭት ውስጥ ገብተው እንደነበር ይታወሳል። እንደ ቢቢሲ ዘገባ ተከሳሽ አንቻን ንጉሱን የሚተቹ ድምጾች ያሉበትን ይዘት ከ2014 እስከ 2015 በዩቲዩብና በፌስቡክ ከተጋራ በመቆየቷ 29 ክሶች ተከፍቶባት ስትከራከር ቆይታ ነበር። አንቻም የማይከሰሱትን የማይገረሰሱትን ፍጹማዊ ንጉሶችን ተዳፍራለች በሚል ነው ይህ ፍርድ የተከተላትም። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።